ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት አቅጣጫ መሰረት በፕላንና ልማት ሚኒስቴር አስተባባሪነት የሚመራና ከፌዴራል ተቋማት ጋር የተውጣጣ የሱፐርቪዥን ቡድን ተቋቁሞ ወደ ስራ መግባቱ ይታወቃል። በዚህም የፌዴራል መንግስት የድጋፍና የሱፐርቪዥን ቡድን አባላት የኢትዮጵያን የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትን እንዲሁም የሞጆ ደረቅ ወደብ የስራ እንቅስቃሴን ተዘዋውረው የመስክ ምልከታ አድርገዋል። የፌዴራል መንግስት የድጋፍና የሱፐርቪዥን ቡድን አስተባባሪና የኢትዮጵያ ማሪታይም ባለስልጣን ዋና ዳይሬክተር አብዱል በር ሸምሱ እንደገለጹት፣ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት 98% በላይ ወጪና ገቢ ምርቶቹን እንደሚያጓጉዝ ተናግረዋል። የሞጆ ደረቅ ወደብ ተርሚናል ከ18 ሺህ በላይ ኮንቴነሮችን በማስተናገድ በ59 ሄክታር መሬት አገልግሎት እየሰጠ መሆኑን ተናግረዋል።
ተስፋ ሰጪ ነገሮችን ነው ማየት የቻልነው። ቀልጣፋ የሆነ አገልግሎት እንዲሁም ደግሞ የተለያዩ በተለይ የደንበኞች እቃ እዚህ ተርሚናሉ ላይ at a time እስከ 18 ሺህ በላይ ኮንቴነሮችን መያዝ የሚችል ቦታ ነው ያለው። ይሄ በ59 በላይ በሆነ ሄክታር መሬት ላይ የተሰራ ነው። So እዚህ አካባቢ ያሉ እቃዎችን ደህንነት ለመጠበቅ፣ security ውን ለማስጠበቅ የሚደረገው በደህንነት ካሜራ ያለው አጠቃላይ digitalization ከማዕከላዊ መስሪያ ቤቱ ጋር ያለው ግንኙነትን ለማየት ነው የቻልነው። በዚህም ጥሩ የሚባል የ digitalization ስራ የተጀመሩ ጅምር ውጤቶች አሉ። ERP ከማስተግበር አንጻር፣ ክፍያዎቹን ኤሌክትሮኒክስ ከማድረግ አንጻር ብዙ የተጀመሩ የማዘመን ስራዎች ተሰርተዋል። ይህም የማዘመን ስራ ቀጣይነት ያለውና ተስፋ ሰጪ መሆኑን ነው ማወቅ የቻልነው።
ተቋሙ በድጋፍና ሱፐርቪዥን ቡድኑ በጥንካሬና በውስንነት የተሰጡ ግብዓቶችን በመጠቀም ለበለጠ ስኬት መስራት እንደሚኖርበት የተነገረ ሲሆን፣ የተመዘገቡ ስኬቶችን በተሞክሮነት ለሌሎች ተቋማት እንዲማሩባቸውና መሻሻል ያለባቸው እንዲሻሻሉ ክትትል እንደሚደረግም አመላክቷል። ኢትዮጵያን የሎጂስቲክስ ማዕከል ለማድረግ የተጀመሩ ስራዎች እንዲጠናከሩ የሱፐርቪዥን ቡድኑ በቅርበት እንደሚሰራም ገልጿል።
ተቋሙ ከዚህ በላይ እስከ hub ደረጃ ለማድረስ የሚካሄድ ነገር ትልቅ ነው። በዚህም ሂደት ላይ አስፈላጊ እገዛዎች ከመንግስትም ከሚመለከታቸው አካላት እንደሚያስፈልግ ሆኖ አግኝተነዋል። በውስንነት ያገኘናቸውም እንዳሉ ሆነው ድጋፍ የሚፈልጉ፣ የፖሊሲ shift፣ የውሳኔ፣ የመንግስት ውሳኔ የሚፈልጉ፣ የህግ ማሻሻያ፣ የህግ ማዕቀፎች የሚፈልጉባቸውን ለማወቅ ችለናል። ያም ድጋፍ ለማድረግም ለሚመለከተው አካል ለማሳወቅም የሚረጂ ሆኖ አግኝተነዋል። በውስንነት ያሉ ጉዳዮችንም ደግሞ እንደዚሁም በተሰብሳቢ ያሉ፣ በሌላም በሌላም service አሰጣጡ ላይ ያሉ ከዚህ በላይ ማዘመን ስለሚቻል፣ በተለይ digitalization ላይ ከዚህ በላይ አሁን ከተሰራው በላይ ማዘመን ስለሚቻል እሱ ላይ ለመስራት ላይ አይተናል፣ ተወያይተናል፣ ተግባብተናል።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ ዶክተር በሪሶ አመሎ በበኩላቸው በአፍሪካ ቀዳሚ የሎጂስቲክስ መዳረሻ ለመሆን በትኩረት እየተሰራ እንደሚገኝ ገልጸዋል።
እኛ በዓለም ስመጥር ተወዳዳሪ ብቃት ያለው የሎጂስቲክ ድርጅት ሆነ መገኘት ነው የኛ ራዕይ። ለዚህም ደግሞ እየሰራን ነው። ESL ትላንት ከነበረበት ቦታ አይደለም። ከዛሬ 5 ዓመት በፊት የነበረበት ቦታ በፍጹም አይደለም። Transform ተደርጓል፣ ተለውጧል። Physically ብቻ አይደለም፣ በውጤትም በምናስገኘው ሀገራዊ ኢኮኖሚ ላይ በምንጨምረው ጭምር ከፍተኛ እድገት አለ። Normally ግን ውስንነቶች አሉ። እሱ ላይ መስራት አለብን። በ supervision ም የታየን ያሳያችሁንን ማሻሻል አለብን ብለን እየሰራንበት ያለ ተግዳሮትና ውስንነት አለ። እሱም digitalize ማድረግ ነው። ስራዎቻችንን በዘመናዊ አሰራር በ ISO standard ስራችንን ማከናወን ላይ ይቀረናል ብለን እሱ ላይ አቅደን እየሰራን ነው ያለ ነው።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ምክትል ዋና ስራ አስፈጻሚ ምረታአብ ተክሉ እንደተናገሩት፣ በድጋፍና ሱፐርቪዥን ቡድኑ ተቋማዊ የሎጂስቲክስ አገልግሎትን ለማሳለጥ የተወሰዱ የአሰራር ማሻሻያዎችን በጥንካሬ መወሰዱን አንስተዋል። የመንግስትን ውሳኔ ከሚጠይቁ የፖሊሲና የሕግ ማሻሻያ ጋር በተያያዘ በውስንነት የተነሱ ተግባራት በእቅድ ተይዘው እየተሰራባቸው እንደሚገኝ አስረድተዋል።
በዋና መስሪያ ቤቶችና በሞጆ ገላን ብቻም ሳይሆን ሌሎችም branch ኦች ውስጥ ተመሳሳይ automation ና digitalization እንዲኖር እዛ ላይ ጠንክረን እንድሰራ አንዱ እንደ አስተያየት የቀረበ ነው። ሁለተኛው ከዚህ ከቅንጅታዊ አሰራር ጋር ያሉ ስራዎች አሉ። ከሎጂስቲክ ጋር ተያያዙ አዋጆች either በጉምሩክ ጋር አብሮ የሚሰሩ ናቸው፣ እኛ የምንሰራቸው እና regulatory ዎች ናቸው የሚሰራው። እነዚህ አካላቶች እንደ stakeholder ተናቦ ተቀናጅቶ harmonized ሆኖ highly integrated ሆኖ በመስራት ደረጃ አሁን በሀገራችን ያለው የሎጂስቲክስ ደረጃ international ወደፊት ለማሻሻል እና ከፍ ለማድረግ የሚያስችለው የቅንጅታዊ አሰራር ከማሻሻል አኳያ ነው።
በዛ ጎን የተነሱ ነጥቦች አሉ። በጥንካሬ still ክፍተት ያለባቸው አሉ። ከማናበብ አኳያ፣ efficiency ከማምጣት አኳያ እዛ ላይም በርትተን የቅንጅት አሰራራችን እንድናሻሽል የተደረጉ ነገሮች አሉ።
መስክ ምልከታው በተቋሙ የተመዘገቡ ስኬታማ ተግባራትን ማስቀጠል የሚያስችሉና በውስንነት የታዩ ተግባራት ላይ የማሻሻያ እርምጃ እንዲወሰድ የቀጣይ አቅጣጫ ግብረ መልስ ተሰጥቷል።